ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ሐሙስ መስከረም 26 ቀን 2015 ዓ.ም ላይ እንገኛለን። የሸገር ታይምስ ልዩ የመረጃ ጥንቅራችን እነሆ ተጀምሯል። በልዩ መረጃ ጥንቅራችን የምናጋራችሁን አበይት ጉዳዮች በቅድሚያ እናስተዋውቃችሁ። በደቡብ አፍሪካ የቀረበውን የሽምግልና ጥሪ ተከትለው የህወሓት መሪዎች ትላንት ለመደራደር ፈቃደኛ ነን ሲሉ ድምጻቸውን አሰምተዋል። ዶክተር ደብረጽዮን በፊርማቸው አረጋግጠው በላኩት ደብዳቤ ላይ የወልቃይት ጠገዴ፣ የመከላከያ ሰራዊት የሰብአዊ መብት ጥሰትና ጄኖሳይድ የሚሉ ጉዳዮችን ብቻ ሳይሆን ለህይወታችን ዋስትና ይሰጠን ሲሉ የላኩት ደብዳቤ አነጋጋሪ ሆኖ ብቅ ብሏል። ህወሓቶች ወደ ደቡብ አፍሪካ ለመሄድ ያቀረቡት ጥያቄና ስጋታቸውን በተመለከተ የመረጃ ጥንቅራችን ከተለያዩ የመረጃ ምንጮች ያጠናክራቸውን ነጥቦች የሚያጋራችሁ ይሆናል። በፕሪቶሪያው የኢትዮጵያ መንግስትና የህወሓት ድርድር ቁልፍ ሚና ትጫወታለች ተብሎ የሚጠበቀው ኬንያ ፕሬዝደንቷን ዛሬ ወደ አዲስ አበባ ልካለች። ዊልያም ሩቶ ዛሬ 4 ኪሎ ሲገቡ ይፈጽሟቸዋል ተብሎ ከሚጠበቁ ጉዳዮች መካከል አንኳር የሚባሉት የትኞቹ ናቸው? በጥንቅራችን የሚዳሰስ ሌላኛው ጉዳያችን ነው። እንደተለመደው እየሰማችሁን አብራችሁን ቆዩ የዘወትር አክብሮታዊ ግብዣችን ነው። ወደ ዝርዝር መረጃችን እናምራችሁ። የአፍሪካ ህብረት በደቡብ አፍሪካ በአዲስ መልኩ የኢትዮጵያን መንግስትና ህወሓቶችን ለማደራደር ያቀረበውን ጥሪ ተከትሎ ትላንት የኢትዮጵያ መንግስት አዎንታዊ ምላሽ መስጠቱ ይታወሳል። ምሽት ላይ ደግሞ የህወሓት መሪዎች ከመቀለ በኩል በጥብቅ የመከሩበትን ከነስጋታቸው ጭምር በዶክተር ደብረጽዮን ገብረ ሚካኤል በተፈረመ ደብዳቤ ድምጻቸውን አሰምተዋል። በደብረጽዮን ገብረ ሚካኤል በኩል የተላለፈው የህወሓት መሪዎች የመልስ ደብዳቤ በአፍሪካ ህብረት የቀረበላቸውን የሰላም ድርድር ጥሪ እንደሚቀበሉ የሚገልጽ ስለመሆኑ ያረጋግጣል። ህወሓቶች አፍሪካ ህብረት እየመራው በደቡብ አፍሪካ በሚደረገው የሰላም ውይይት ላይ ለመሳተፍ ዝግጁ ነን ቢሉም የሚያሰጋቸው መሰረታዊ ጉዳዮች እንዳሉ ግን ከመናገር አልተቆጠቡም። የትህነግ መሪዎች እንሰጋበታለን ያሉት አንኳር ጉዳይ የመጀመሪያው ተኩሱ መቆም አለበት የሚል ነው። የኢትዮጵያ መንግስት ያለምንም ቅድመ ሁኔታ ለውይይት ለመቅረብ ዝግጁ ነኝ ሲል የእርዳታ አቅርቦት፣ የተኩስ አቁምና ሌሎች ቅድመ ሁኔታዎችን አታስቀምጡብኝ በሚል መነሻ ነው። ይህ ማለት ጦርነቱን እያካሄደ የህወሓትን ወታደራዊ አቅም እያዳከመ በሰላም ድርድሩ ለመሳተፍና ረጅም ጊዜ ይወስዳል ተብሎ የሚጠበቀውን ድርድር በሙሉ ፈቃደኝነት ለመቀላቀል ካለው ፍላጎት የተነሳ ስለመሆኑ በርካታ የመረጃ ምንጮችና ፖለቲካ ተንታኞች እየተናገሩ ይገኛል። የህወሓት መሪዎች ግን አስቀድመው የተኩስ አቁም ስምምነት ይደረግ ወይንም በእንግሊዝኛው አጠራር cessation of hostilities ቅድሚያ የሚሰጠው ጉዳይ ይሁን ሲሉ እየተማጸኑ ይገኛል። ይህ ማለት ተኩስ ቢቆም ህወሓቶች መልሰው ወታደራዊ አቅማቸውን የሚያደራጁበት ጊዜ ይገዛሉ፣ ያገኛሉ የሚል ትርጉም ተሰጥቶታል በፖለቲካ ተንታኞች ዘንድ። ዶክተር ደብረጽዮን ገብረ ሚካኤል ለህይወታችን ዋስትና ስጡን ሲሉ ከመቀለ በጻፉት ደብዳቤ ላይ ጠቆም አድርገው አልፈዋል። በ1983 መባቻ የደርግ መንግስት ከህወሓት መሪዎች ጋር ለማደራደር በለንደን ተደርጎ የነበረው የውይይት መድረክ ላይ ፀሐይ የጠለቀችባቸው እንደሆነ የተረዱት የደርግ ባለስልጣናት ከለንደኑ ድርድርና ውይይት በኋላ በዚያው ራሳቸውን መሰወራቸው የሚታወስ ነው። ህወሓቶች ከኦነግ ጋር በለንደኑ ድርድር ከተሳተፉ በኋላ የደርግ ፀሐይ እንደጠለቀች የእነሱ ጊዜ እንደመጣች በመረዳታቸው ምክንያት ወደ አዲስ አበባ በአስቸኳይ መመለሳቸውና የኢትዮጵያን ማዕከላዊ መንግስት ወንበር ለመቆናጠጥ ሰፊ ዕድል እንዳላቸው ተረድተው ነበረ። በዚህ ሰዓት ደግሞ ታሪክ ተገልብጧል ይላሉ የፖለቲካ ተንታኞች። ዶክተር ደብረጽዮን ገብረ ሚካኤል ከወደ መቀለ ባሰራጩት ደብዳቤ ለህይወታችን ዋስትና ስጡን፣ ደቡብ አፍሪካ በምንሄድበት ጊዜ አንድም የደህንነት ስጋት እንዳይገጥመን ኃላፊነቱን ትወስዳላችሁ ወይ ሲሉ የጠየቁበት ዋነኛ ምክንያት ምናልባትም ፀሐይ እየጠለቀችባቸው እንደሆነ በማመን በዚያው ሊጠፉ ይችላሉ የሚል መላምቶችም ከወዲሁ እየተሰጡ ይገኛል። በዶክተር ደብረጽዮን ገብረ ሚካኤል ተፈርሞ በወጣውና ለአፍሪካ ህብረት ሊቀመንበር ሙሳ ፋኪ ማሃማት በተጻፈው ደብዳቤ ለሰላም ጥሪ የቀረበላቸውን ድርድር ግብዣ እንደተቀበሉ ገልጸው ድርድሩ አመርቂ ጅምር እንዲኖረውም አንዳንድ ማብራሪያዎችን ጠይቀዋል። በዚህ የሰላም ውይይት ላይ ተሳታፊዎች፣ ታዛቢዎችና ዋስትና ሰጪዎች ተጋብዘው እንደሆነ የዓለም አቀፉ ህብረተሰብ ስለሚኖረው ሚና በተመለከተም የአፍሪካ ህብረት ማብራሪያ ይስጠን ባይ ናቸው። የሰላም ውይይቱ ጥሪ የህወሓት አመራሮችን ያላማከረ መሆኑን የጠቀሰው መግለጫው በተጨማሪ ህወሓት ለሚልከው ተደራዳሪ ቡድን የጉዞ ደህንነት ዝግጅቶችና ሎጂስቲክስን በተመለከተ ህብረቱ ምን እንዳሰበም ጥያቄ አቅርበዋል። ለአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት በተላከው በዚህ ደብዳቤ ጦርነቱን ማቆም የህብረቱ ዋና አጀንዳ አካል መሆኑን ማወቅ ለሰላም ሂደቱ ጠቃሚ ይሆናል ባይ ነው። የአፍሪካ ህብረት መስከረም 21 ቀን 2015 ዓ.ም በጻፈው ደብዳቤና በአፍሪካ ህብረት ሊቀመንበር ሙሳ ፋኪ ማሃማት ተፈርሞ ለኢትዮጵያ መንግስትና ለህወሓት ሊቀመንበር ደብረጽዮን በተላከው የሰላም ድርድር ግብዣ መሰረት የፊታችን እሁድ መስከረም 29 2015 ዓ.ም በደቡብ አፍሪካ ሊካሄድ በታቀደው የሰላም ውይይት ላይ እንዲገኙ ተጋብዘዋል። የአፍሪካ ህብረት በሁለቱ ተፋላሚ ወገኖች መካከል የሚካሄደው የሰላም ውይይት ጦርነቱን በሰላም ለመቋጨት መሰረት የሚሆኑ መርሆች፣ የአጀንዳ ጉዳዮች፣ አሰራሮችና የጊዜ ሰሌዳዎች ላይ ይመክራል ተብሎም ይጠበቃል ባይ ነው። የኢትዮጵያ መንግስት ከዚህ ቀደም የሰላም ውይይቶች በአፍሪካ ህብረት ጥላ ስር ብቻ እንዲሆኑና ያለምንም ቅድመ ሁኔታም እንዲጀመር መግለጹ ይታወሳል። በማንኛውም ጊዜ እንደዚሁም ቦታ ለመነጋገር ዝግጁ ነን፣ ውይይቶቹ ያለምንም ቅድመ ሁኔታዎች መጀመር አለባቸው ብሎ ነበረ። ህወሓት ግን በአፍሪካ ህብረት ጥላ ስር የሚካሄደውን የሰላም ውይይት እንደሚቀበልና ጦርነቱን በአስቸኳይ እንደዚሁም በድርድር ላይ ተመስርቶ ግጭት ለማቆም ዝግጁ መሆኑን ገልጾ ነበረ። በዚህም የደብረጽዮን አማካሪ የሆኑት ጌታቸው ረዳና የህወሓት አንጋፋ አዋጊ የሆኑት የቀድሞው ሌተና ጀነራል ጻድቃን ገብረትንሳኤን በአደራዳሪነት መሾማቸው ተገልጾ ነበረ። ከዚሁ ጋር የተያያዘው ጉዳይ በፕሪቶሪያ ይካሄዳል ተብሎ በሚጠበቀው የሰላም ድርድር ላይ ቁልፍ ሚና ይጫወታሉ ተብሎ ከሚጠበቁ ሀገራት መካከል አንዷ የሆነችው ኬንያ ፕሬዝደንቷን ዊሊያም ሩቶ ዛሬ ወደ አዲስ አበባ ልካለች። ዊሊያም ሩቶ በአዲስ አበባ የስራ ጉብኝት ለማድረግ ዛሬ 4 ኪሎ ቤተ መንግስት የገቡ ሲሆን ጠቅላይ ሚኒስትር አብይ አህመድ አማካሪያቸው አምባሳደር ሬድዋን ሁሴን፣ የመከላከያ ሚኒስትሩ ዶክተር አብርሃም በላይ በቦሌ ዓለም አቀፍ አውሮፕላን ማረፊያ ተቀብለዋቸው በ4 ኪሎ ቤተ መንግስትም አጠር ያለ ምክክር ስለማድረጋቸው ከቤተ መንግስት የሚወጡ መረጃዎች ያሳያሉ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት በሀገራቱ መካከል ያለው ግንኙነት በጋራ ጥቅም ላይ ያተኮረና በትብብር ላይ የተመሰረተ መሆኑን ነው ያስታወቁት። ዊልያም ሩቶ የቀድሞ አለቃቸውን ኡሁሩ ኬንያታን የኢትዮጵያ መንግስትና ህወሓትን ለማደራደር አሸማጋይ አድርገው መሾማቸው የሚታወስ ነው። የኬንያ መንበረ ስልጣን ከተቆናጠጡ ጥቂት ሳምንታት የተቆጠሩት አዲሱ ፕሬዝደንት ዊልያም ሩቶ የመጀመሪያ የአፍሪካ ጉብኝታቸውን በኢትዮጵያ ለማድረግ መወሰናቸውም ምናልባትም ሀገራቸው በቀጠና ጉዳዮች ላይ ሚና ከምትጫወትባቸው ጉዳዮች መካከል አንዱ በሆነው የሰሜን ኢትዮጵያ ጦርነት ላይ ምክክር ያደርጋሉ ተብሎ ይጠበቃል በሚል የተለያዩ የመረጃ ምንጮች ትንበያቸውን እየሰጡ ይገኛል። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ እንዲሆን ተመኝተናል። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ አድርጉም ብለናል።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።